ስልኩ ላይ ምናምን ነገር የማየው የእሷን የልጅቷን የጓደኛዬን ስልክ ነው በብዛት።
ማርገዝሽ የደበራት?
አዎ፣ ፍራሽ ምናምን ተደርጎበት ቤቱ ይነቃነቅ ነበር።
በአንዴ?
አዎ።
ስንት ዓመትሽ ነው ያኔ?
ቀስ በቀስ ግን ፍቅር ይዝሽ ቻው ምንም አላልኩም፣ ወጣሁ።
አገባሹ ወዲያው ባልሽ?
ጠየቅኩትኝ፣ ምንድን ነው ምናምን ነገር እንደዚህ ከእሷ ጋር ምን አይነት ግንኙነት ነው ያላችሁ ምናምን ብዬ ስጠይቀው ጓደኛሽ አይደለች እንዴ ምናምን ነገር አለ። ከ2 ወር በኋላ ይቅርታ አድርጊልኝ ምናምን ብሎ መጣ ማለት ነው።
ብዬሻለው ሞት ብሻለው።
ቤቱን ሰብሬ ገብቼ እቃውን ይዤ ወጣሁ። ቁጭ ብዬ ሁሉ ብቻ የማወራበት ሰው አለ። ሰው ምን ሆነሽ ብቻሽን የምታወሪ ይለኛል። ሁሉም ነገር ዝብርቅርቅ ነው ያለብኝ በቃ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ፣ እንዴት ናችሁ? የልቤ እውነት የተሰኘው ፕሮግራም እንግዲህ በጣም ተወዳጅ እየሆነ በጣም ብዙ ሰዎች እየተሳተፉ ነው የሚገኙት። በርካታ ባለታሪኮች ታሪካቸውን ለማካፈል ወደኛ እየመጡ ነው ያሉት። በ0905 83 22 83 የስልክ መስመራችን ላይ ደውሉ። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 5 ደቂቃ ህይወት ታሪካችሁን በድምፅ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ እንጠራቸዋለን። ዛሬ እንደተለመደው አዲስ ባለታሪክ ይዤላችሁ መጥቻለሁ። የዛሬ ባለታሪክ ታሪክ እንግዲህ የሁለት ልጆች እናት ነሽ። ብቻዋን ነው የምታሳድገው ልጆቿን። ከልጆቿ አባት ጋር የተለያየችበት የራሷ ምክንያት አላት። ምክንያቷን በደንብ ትነግረናለች። ብዙ ሰዎች ጋር የምናያቸው ችግሮች አሁንም እሷ ላይ እንዳሉ ነው ያየሁት እና እስቲ መተሽኛ ታሪክሽን ወደኛ ጋር ብታካፊን በርካታ ሰዎች ይማሩበታል፣ ይጠነክሩበታል፣ ራሳቸውን ያዩበታል ብዬ ስላሰብኩ የጋበዝኳት። እናንተም እንግዲህ የልቤ እውነት ፕሮግራሜን ተከታተሉኝ። ከወዳችሁ subscribe፣ like እና comment አድርጎ እኔ አርቲስት ገነት ንጋቱ ፕሮግራሙን እመራዋለሁ። አብራችሁን ቆዩ። የዛሬ ባለታሪክ ታሪክ ምንድን ነው?
ከወገብ ጋር በተገናኘ እንዴት ነው?
እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው። Amazing።
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው። እንዴት ነሽ?
ሰላም ገንዬ፣ እንዴት እግዚአብሔር ይመስገን።
ሰላም ነሽ ወይ? ማን ልበል ሙሉ ስምሽን?
ስሜ ዘመን ሻሮ ይባላል።
ዘመን ሻረው ደስ ሲል ራሱ። ምን ሆነ ዘመን ሻረው?
እኔ እንጃ።
አላወቅሽም?
አላውቀውም። አያቴ ነው የወጣልኝ።
እውነት የአያት ስም ለነገሩ የሆነ የሆነ ነገር ይያያዛል።
ዘመን ሻረው አሰፋ።
ኧረ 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 ዘመኑ ሽሮ ታሰፋው። አይ ደስ ይላል። ደህና ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነሽ ወይ?
እግዚአብሔር ይመስገን።
ከየት አካባቢ መጣሽ?
የመጣሁት ከቱሉ ዲምቱ አካባቢ ነው።
እስቲ ታሪክሽ እንግዲህ ከአሁኑ ታሪክ አለም ጀምሮ ከጉዱ ታሪክሽ ልምጣና እስቲ ወደ ኋላ መልሽና እስቲ ታሪክሽን ዋናውን የታሪክሽን መነሻ ይዘሽልኝ ነው።
ያው የተወለድኩት ጃልሜዳ አካባቢ ነው።
አዲስ አበባ ነሽ?
አዲስ አበባ ነው የተወለድኩት እና እናትና አባቴ አይደለም ያሳደጉኝ፣ አያቴ ናት።
ለምን?
እናትና አባቴ በፊት ልክ እኔ ተወልጄ አራስ እያለሁ ነው የተለያዩት። ትንሽ አባቴ አስቸጋሪ ጸባይ ነበር ያለው እና አዲስ በጣም በቃ ቤተሰቦቹ ምናምን በጣም ኃይለኞች ናቸው።
እውነት?
እውነት አጎቶቼ ምናምን ሁላ ጠጥተው መጥተው ማታ ላይ ይጣላሉ። እኔን ይዛ ሁላ የጫት ማሳ ውስጥ ያደረችበት ሰዓት ነበር እናቴ ማለት ነው። እና ያን ታሪክ እያየሁ ነው እኔ ያደግኩት እና እየሰማሁ ማለት ነው።
እየሰማሽ?
የ2 ወር ልጅ ሆኜ አያቴ ጋር መጣሁ ጃልሜዳ። በጣም ኃይለኛና ጠንካራ አያት ነው ያለኝ።
ኃይለኛ?
ኃይለኛ ናት፣ ጠንካራም ናት። ማንም ነው የሚያውቃት። ምንም ነገር ሳይጎልብኝ ነው ያደግኩት። በጣም ምንም ነገር አላውቅም።
እናትሽ ምንም ጣሟንም አታውቂም? ጠረኗንም አታውቂም?
ምንም አላውቅም። አንደኛ ክፍል ተማሪ እያለሁ እናቴ ሄደች ወደ ሶሪያ፣ አረብ ሀገር ማለት ነው። 4 ዓመት ሰርታ መጣች። የዛኔ ብርም ስለነበረ ጓደኞቿ ምናምን በቃ ገና ወጣቶች ምናምን ስለነበሩ ያው እኛን check አታረገንም ሲጀመርም ማለት ነው።
ስንት ናቸው?
እኔ ነኝ አንድ ልጅ።
አንድ ነሽ?
ያው ግን ያው ከእሷ የምንጠብቅ ሆነን አይደለም። ያው ብሩም አለቀ። የአረብ ሀገር ብር።
አንድ ሰሞን ነው።
አዎ አለቀ። ከዛ ድጋሚ ደግሞ ተመልሳ እሷ ወደ የመን ሄደች። የዛሬ 12 13 ዓመት አካባቢ ሄደች የመን ተመልሳ ማለት ነው። ከዛ እሷ ሄደች እና እኛ ደግሞ ከጃልሜዳ እጣ ደርሶን ጀሞ ኮንዶሚኒየም ገባን።
ከአያትሽ ጋር?
ከአያቴ ጋር ማለት ነው። እና እዛ ገብተን ያው ቤቱን አከራይተን እዛው ሰፈር ኮንዶሚኒየሙን አስተካክለን አከራይተን ደግሞ ጨረቃ ቤት አለ ጀሞ ማርያም ሰፈር የሚባል እዛ ተከራይተን ነበረ የምንኖረው ማለት ነው። እና እየኖርን ምናምን አያቴ በመሀል ደግሞ በፊት ላይ እግሯ ተቃጥሎ ነበረ እዚህ አካባቢ ማለት ነው።
እሳት?
እሳት።
እና የውጭ በፊት እዛ እንትኖች ናቸው አጣብቆ ምናምን የሰፉላት፣ ይሄ እግሯን እንደዚህ ተጠባብቆ በሆነ ቆዷን በቆዷ ምናምን ተደርጎ ነገር መሰለኝ።
ሰፈር ውስጥ።
ለምን ሐኪሞች የፈረንጆች አሉ። እዛ አምቦ ነበረች እሷና እዛ ነበሩ የሆነ ሆስፒታል ውስጥ እና እሱ ምናምን እንትን ተብሎ በኋላ ላይ እድሜዋ ሲሄድ የአንድ እግሯ እያጠረ መጣ ማለት ነው። እና ያስነክሳታል። እና በቃ እሷ እንደዛ ሲያማት ምናምን ትምህርት እየተማርኩ ነበር ስምንተኛ ክፍል፣ እኔ አቋረጥኩኝ። እኔና እሷ ናት፣ እኔ እሷ እና የአክስቴ ልጅ ነን አብረን ያለ ነው። አጎቴም አግብቶ ወጥቷል፣ አክስቴም አግብታ ወጥታለች። እናቴ ያው እንደነገርኩሽ የለች እና ምንም አይነት ድጋፍ አድርጋልን አታውቅም።
እናትሽ ጭራሽ?
በፍጹም ምንም ነገር አድርጋልን አታውቅም። እኔ መስታወት ፋብሪካ ውስጥ ነበር የምሰራው።
ተቀጠርሽ?
ተቀጥሬ ማለት ትምህርቴን አቆምኩኝ።
ስምንተኛ?
ስምንተኛ ክፍል ማለት ነው።
ለእህትሽ ለማገዝ ብለሽ ነው ያቋረጥሽው?
ግድ ነው። ቤት ውስጥ ብዙ የሚጎልብሽ ነገር አለ። እኔ ደግሞ ከምንም በላይ እሷ ስጋና ቡና በጣም ነው የምትወደው። በተለይ ቡና በጣም ነው የምትወደው። ከዛ አቆምኩኝና እዛ እንትን እያልኩ የሆነ ሰዓት ለቅሶ ሄደን ለቅሶ እያለቀሰች ልክ አልቅሳ ምናምን ልንወጣ ስንል መነሳት አቃታት።
እግራቸውን?
ግፊቱ ለካ ወዲያው ይሄንን paralyzed አድርጓታል። ከዛ ጓደኞቼ ምናምን ለምኜ ወደ ቤት ወሰድናትና ያን ቀን አረሰው 50 ብር የሚሰጠኝ ሰው አጣሁኝ። እሷን ጤና ጣቢያ ለመውሰድ ማለት ነው። ጎረቤት ምናምን ምናምን ብጠይቅ ሁሉ ከዛ ማታ ላይ ነው ምናምን አክስቴም መጣች፣ አጎቴም መጡ።
አይዞሽ።
ጤና ጣቢያ ወሰድናት፣ ወስደናት ወደ ዘውዲቱ እንትን ጻፉልን ማለት ነው።
Refer።
ከዛ እዛ ገብታ 15 ቀን ምናምን ነገር ሞተች።
ውይ ውይ፣ አይዞሽ።
ያቺን 50 ብር የሚሰጠኝ ሰው ባገኝ ኖሮ ትድን ነበር እሱ።
ምን ቶሎ መፍትሄ ያገኝ ነበር?
አዎ።
አይዞሽ አይዞሽ።
እና ሰኔ ሐምሌ 5 ቀን ነው ሞተች ማለት ነው እሷ። እና እድር ምናምንም የለንም። እና የአክስቴ ባል እናት እሷን ሁሌም አመሰግናት እና እሷ ናት የመሬትም የተከፈለ ሳጥን ምናምን የገዛችው የነበረው ማለት ነው። እና የዛኔ ያቺን 50 ብር የከለከሉኝ ሰዎች ግን ለምግብ ግን አዋጥተዋል፣ ለለቅሶ ለቀብር ማለት ነው። ከዛ በኋላ አጎቴ ፈረንሳይ ነው የሚኖረው ማለት ነው። እና ወደ እሱ አካባቢ እኔና የአክስቴ ልጅ ሆነን ወደዛ ወደ እሱ አካባቢ ሄድን።
ለመኖር?
ለመኖር ማለት ነው። እዚህ ማንም የለንም ነው። ከዛ እዛ ሄደን በቃ ያን የኮንዶሚኒየሙን ኪራይ ስለተከራየ እሱን ኪራዩን ለኛ እንትን ሊሉም ማለት ነው በየወሩ ሊሰጠን ግን ያ አልነበረም። በቃ ያው አጎቴም ደግሞ ገና ወጣት ነው፣ አግብቷል። ሚስቱም ያው ኃይለኝነት አለባት እና እኔ ያው ልጁን ይዤ ምናምን ነገር አቤት ነበርኩኝ። የሚበላም የማይበላም የሚኖርበት ቀን አለ።
ገንዘቡ ምን ሆነ?
ገንዘቡን በቃ ትንሽ ነገር ነው የሚሰጠን ለኛ። 1000 ብር ከሰጠኝ እኔ የቤት ኪራይ አልከፍለው። ለዛውም የተከራየው ቤት በፊት ላይ ሽንት ቤት ነበረ ቤቱ ማለት ነው። እና እሱ ቤት ሰርተውበት ነው እና በጣም በቃ እንደዚህ ራሱ ፍራሽ ምናምን ተደርጎበት ቤቱ ይነቃነቅ ነበር። በቃ በፈጣሪ እንትን ነበር የተቀመጥነው ማለት ነው። እና የሆነ ሰዓት ላይ ቤት ውስጥ ምንም አይነት ነገር የለም ነበርና ምሳቃ ባዶ ምሳቃ ስሬ ላኩት ልጁ ትምህርት ቤት።
የእሱ ልጅ?
የአክስቴ ልጅ አብሮኝ የሚኖረው ምን ላርግለት? ከዛ በኋላ ላይ ወደ ከሰዓት አካባቢ ነው ሄጄ እዛ አጎቴ ጋር ለሚስትየው ቅዱስ እኮ ምንም ይዞ ሳይሄድ ነው ምግብ ይዞ ሄደው ምናምን አልኳት። ቢያንስ ከሰጠችኝ ይዤለት ከሄድኩ ብዬ ማለት ነው። ምንም ነገር አልሰጠችኝም እሱ። ከዛ እሱን ለካ ነግሯለች። እሱ ሲመጣ መጥቶ መታኝ፣ እንዴት አትናገሪም ብሎ ማለት ነው። ጠይቄው እራሱ አይሰጠኝም። ከዛ በኋላ ወጥቼ የት ሄድኩኝ? አባቴ ጋር ሄድኩኝ። ከ15 ዓመት በኋላ ነው አባቴ ጋር ሄድኩት።
የት ናቸው እሳቸው?
አዲስ ዓለም።
አግብተው ነው?
ኧረ አላገባም። አሁን ነው ያገባው በቅርቡ። የዛኔ እኔ ስሄድ አላገባም ነበረ። ከዛ በኋላ ሄድኩኝ አዲስ ዓለም። እዛ እነሱ ጋር አያቴም አለ፣ እነሱ ጋር ቁጭ አልኩኝ ትንሽ ቀን ምናምን። አክስቴ ደግሞ ቀናኝ ምናምን ብላኝ እሷ ጋር መጣሁኝ ማለት ነው። ከዛ መጥቼ እዚህ እየኖርኩኝ ፑል ቤት ሰራ ነበረ፣ መስተንግዶ ሰርቻለሁ። ያልሰራ የስራ አይነት ምንም ያልሰራው ስራ የለም። እና በኋላ ላይ እሷ ከባሏ ጋር አልተስማማችም ነበረ። እኔ እና እሷ ወጣም ማለት ነው ሌላ ቤት ለመከራየት። ከዛ ወጥተን ተከራየን። 3 አመት ምናምን ነገር ከሆነም በኋላ እሷ ደግሞ ሌላ ጓደኛ ይዛ ነበረ። ገና ናት እሷም እድሜዋ እና ልክ ልጁ አሁን አብሯት ያለው ልጅ ይዛው ስትመጣ እኔ ወጣሁኝ።
ልጅ ነች።
የት እንደሚሄድ አላውቅም።
ቤት ሲገባ እሱ
ቤት ገባ። በቃ ስመጣም እሱን አገኘዋለሁ። ያው confidence አንስቼ እንኳን ለመብላት እሳቀቃለሁ እዛ ጋ የተሰራው ማለት ነው።
ከዛ በኋላ ላይ ጓደኛዬ ነበረች እና ሶስት እህታሞቾች ናቸው። በቃ አናገርኳት፣ እንደዚህ በእናትሽ ቀን እስከሚያልፍ ድረስ በቃ እንደዚህ እንትን በይኝና ላስተካክል ምናምን አልኳትኝ። ከዛ እሺ ብላኝ እነሱ ጋር ሆንኩኝና ያው እነሱ ጋር እየኖርኩኝ በጣም ምርጥ ልጆች ናቸው በጣም ማለት ነው። እና የልጆቼን አባት ተዋወቅኩት። እዛው አንድ ሰፈር ነን።
ስንት ዓመትሽ ነው ያኔ?
አሁን 25 ዓመቴ ነው።
25 ዓመት። እሺ።
ከዛ ተዋወቀን። ያው እንደኔም ጓደኛ ጓደኛ ነው እሱ። ያው የምትግባቢው ነገር አለ አይደለ? እንደዛ ነው። ከዛ በጓደኝነት ያው ደስተኛ አይደለሁም። ያው አንዳንድ ጊዜ ለማሳለፍ ምናምን አብሬ መሆነው እንጂ ይሄ በጣም ወድጄ ምናምን አይደለም። ከዛ በኋላ ያው ቀስ በቀስ ግን ፍቅር ይይዝሻል።
ያዘሽ?
አዎ፣ ከእድሜ ከኔ ትንሽ በለጥ ይላል። ከዛ በመሀል እንትን ቤቱ ተሸጠ፣ ኮንዶሚኒየሙ ይሸጥ ምናምን የሚል ሀሳብ መጣ።
ለውርስ፣ እንደ ውርስ ማለት ነው።
እንደ ውርስ ማለት ነው። እና እኔ አጎቴ እንደ ሞግዚት ሆኖ፣ እኔ ምንም አውቀው ታሪክ የለም። ከዛ እንደ ሞግዚት ሆኖና ቤቱ ተሸጠና ብሩ እንትን አለን ማለት ነው። ተሰጠን።
ተከፈላችሁ? ምን ያህል ደረሰሽ?
ተከፋፈለ። 650,000 ብር።
ላንቺ?
ለእኔም ለእነሱም ማለት ነው። እና ከዚህ ዛኔ ደግሞ ማማን እርጉዝ ነኝ።
አገባሹ ወዲያው ባልሽ?
አልተጋባንም፣ በጓደኝነት እያለ።
አረገሽ?
አዎ። ከዛ ልክ እርጉዝ መሆኔን አውቄ ሐኪም ቤት ምናምን ሄጄ ለማስወጣት ነበረ ፍላጎት እንጂ አልፈለግኩኝም። ልክ እንደዛ በተባባለን በሳምንቱ ምናምን ብሩ እጄ ላይ ገባልኝ ማለት ነው። ከዛ ሲገባልኝ በቃ ይሁን ምናምን ብዬ አዋራሁት። እሱን ደስተኛ ነው፣ አብረን ሆንም ማለት ነው።
ብር አለኝ አልሽው?
አዎ ብር አለኝ ብዬዋል። ሙሉ እቃ የገዛሁት እኔ ነኝ። ከማንኪያ ጀምሮ ማለት ነው። በቃ ሁሉንም። እና እሱ የእንጨት ሰራተኛ ነው፣ ይሰራል። እና ለእሱ ማሽኖች ምናምን ገዛዘሁለት ምናምን አብረን መኖር ጀመርን። ግን 5 ሳንቲ ወደ ቤት የሚገባ ነገር የለም። ውጪ ነው ሁሉም ነገር፣ እሱ ሰርቶ ውጪ ነው። እኔ ግን ያው የተቀመጠውን ስራ አልሰራም፣ እርጉዝ ነኝ።
እሱን እየበላሽ ነው?
እሱ ነው በቃ የሚበላው። ቤት ውስጥ ምንም የጎደለ ነገር የለም። በቃ ፌሽታ ፌሽታ ነው በቃ።
የሚያልቅ አይመስልም።
እኔ የሚያልቅም አልመሰለኝ። ግን በገርምሽ ልክ ሚጣን ወልጄ ልክ ልወልድ ሐኪም ቤት የገባው ጊዜ አካውንቴ 90,000 ብር ብቻ ነው ያለው።
በስመ አብ።
ከዛ ያው በ90,000 ብር የእሱ ቤተሰቦች በጣም በጣም ጥሩ ቤተሰቦች ናቸው። እህቱ እናቱ ምናምን ማለት ነው። እስካሁን ድረስ በጣም እናቱ ለእኔ ከእናትም እናት ናቸው ማለት ነው። ከዛ ያው ሰራተኛ ቀጠርኩኝ በገባው በሁለተኛው ቀን፣ ወልጄ በገባው ቀን ማለት ነው። ከዛ የሆኑ ምልክቶች አያለሁ እሱ ላይ።
በአንዴ?
አዎ፣ ገና እንግዲህ አመትም አልሞላ ነው። ከዛ በኋላ የሆነ የጸባይ መቀየር ምናምን አለ አይደለ? እንደዛ ምናምን አየውና ልክ በመሀል ደግሞ እርጉዝ ሆኜ እርግዝናዬን ሳውቅ ለልጅቷ ነገርኳት፣ ለጓደኛዬ ማለት ነው። መጀመሪያ እናንተ ጋር ኑሪ ምናምን ብዬ ለጠየኳት ልጅ ስነግራት ደስተኛ አልነበረች። ፈልገሽው ነው ምናምን ስትለኝ አዎ ምናምን አልኳት። ያው ደግሞ እንደምወደውም ታውቃለች። ከዛ በኋላ ላይ ሳይ ሁሉም ደስተኛ አይደሉም። በቃ ልብሴን ብቻ ወጥቼ ቻው ምንም አላልኩም፣ ወጣሁ። ወጣሁ፣ ቤቱን ተከራየን ኖረን ያው ሚጣን ወለድኩኝ ማለት ነው። ከዛ ወልጄ በመሀል በቃ ምልክቶች አያለሁ፣ የመቀየር ነገር ስልኩ ላይ ምናምን ነገር የማየው የእሷን የልጅቷን የጓደኛዬን ስልክ ነው በብዛት።
የጓደኛሽ?
የኔን የጓደኛዬን ስልክ።
ማርገዝሽ ነው የደበራት?
አዎ።
ፈጣሪ ሆይ በጣም ነው ደስ ያለኝ ዛሬ ገንዬ እንግዳ አድርገሽ ስለጋበዝሽኝ አመሰግናለሁ።
በጣም ሞልቃቃና
እርጉዚት የተሰኘው ተወዳጅ ፕሮግራማችን ላይ መሳተፍ እንፈልጋለን የምትሉ፣ መቅረብ እንፈልጋለን፣ የእርግዝና ልምዳችንን፣ የእርግዝና ስሜት ለውጦችን፣ ከባሎቻችን ጋር አፋቀረን፣ አጣላን፣ አወያየን፣ ግራ አጋባን፣ ቤቱን በጠበጠ ወይስ ደግሞ በደንብ stable አረገ፣ እነኝን ነገሮች ሁሉ እያነሳን የምናወራበት እርጉዚቷ የተሰኘው ተወዳጅ ፕሮግራም ጀምረናል።
እንዲህ እየበረረ ነው።
እግዚአብሔር ነፍስ ውስጥ ያስቀመጠ በቃ አመነኝ፣ አምላኬ አመነኝ።
እዚህ ፕሮግራም ላይ እንግዲህ የመጀመሪያ ልጅ ሊሆን ይችላል፣ ሶስት አራተኛ ልጅ ሊሆን ይችላል፣ ሁለተኛ ልጅ ሊሆን ይችላል። አርግዛችሁ ብዙ ግራ የተጋባችሁ እርጉዚቶች በ0952 56 22 67 ወይም በ0905 83 22 83 ላይ ደውላችሁ እርጉዚቶች እንድትመዘገቡ ጥሪ አቀርባለሁ። ብትፈልጉ ከባላችሁ ጋር፣ ካልፈለጋችሁ ደግሞ ብቻችሁን መታችሁ በእርግዝና ወቅት የገጠማችሁን ነገር እርጉዝ የሆናችሁ ብቻ ስቱዲዮ መታችሁ ያለውን ነገር ብናወራ በጣም ነው ደስ የሚለኝ። ቡና አፈላላችኋል። ቡና እያፈላን ሞቅ እያደረግን እንደዚህ ቡና ቁርስ እንደው አቅርበን ምናምን፣ ከፈለጋችሁ ደግሞ የአማራችሁን ብትገልጹልኝም ደግሞ አደርጋለሁ። ነገር ሳትወልዱ ኑና ታሪካችሁን በእርጉዚቷ ፕሮግራማችን ላይ አስቀምጡ ማለት ነው ፈልገው። ለሚመጣው ልጃችሁም ምን ያህል እንደምትወዱት የምትገልጹበት ልዩ ፕሮግራማችን ነው። ብቅ ብቅ እያላችሁ እንድትቀርቡ ጥሪ ያቀርብላችሁ።
ስልክ ነው የማገኘው። በቃ ሁሉ ሙሉ እንደዚህ የእሷ ስልክ ነው አዎ።
የሚደወለው።
እና በተወሰነ ደቂቃ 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 እንደዚህ ለምትደዋወዩ መቼም ከባልና ሚስት ሲሆኑ ለእኔ እንኳን እንደዛ አይደውልልኝም። ከዛ በኋላ ልክ 5 ወር ላይ ምናምን ነገር ጠዋት 12 ሰዓት ላይ ተደወለ ስልክ።
ከወለድሽ በኋላ?
አዎ፣ ሚጣ 5 ወር ሆኗት ማለት ነው ልጅ። ከዛ ምንድን ነው እቺ ልጅ ግን የምትደውለው ምናምን ነገር አልኩት። ምንም ምናምን ነገር ብሎኝ ወጣ። በዛ በኋላ አልመጣም፣ ማታ ላይ መጣ። ከዛ እኔ ጠየቅኩትኝ ምንድን ነው ምናምን ነገር እንደዚህ ከእሷ ጋር ምን አይነት ግንኙነት ነው ያላችሁ ምናምን ብዬ ስጠይቀው ጓደኛሽ አይደለች እንዴ ምናምን ነገር አለኝ። እንዴ እና ቢሆንስ ታዲያ እሷ እኮ እኔ እንደዚህ እርጉዝ ነኝ ብዬ ስነግራት አይሆንሽም እንደዚህ እንደዚህ ያለች ልጅ ናት ምን ሆነን ምናምን ነገር ምን አገባሽ ምናምን አለኝ። በቃ ቤት ውስጥ ሁሌ ድብድብና በቃ እንትን ነው በቃ። እኔም ደግሞ እያየሁ ዝም ማለት አልችልም። ከዛ በኋላ በ6 ወር ቤቱን ጥዬ ወጣሁኝ። እኔ ሌላ ቦታ ተከራይቼ ማለት ነው። ቤቱን ጥዬለት ወጣሁኝ። ቤቱን ብቻ ነው ትቼ ወጣሁ። ተቀይሬ ይዤ ነው የወጣሁት።
አጠቅለሽ ጥለሽ ወጣሽ?
አዎ። ከዛ ስወጣ እጄ ላይ ብር የለኝም። የ TV stand ነበረ። TV stand ኡ ሸጥኩትኝ 7,000 ብር፣ 6,000 ብር ቤት ተከራየሁ። 1,000 ብር ነው እጄ ላይ የቀረው ማለት ነው። በሱ ለሚጣ ወተት ገዛሁኝ 900 ብር ነው ምናምን፣ 100 ብር እጄ ላይ ቀርቷል። በቃ እንደዚህ እንደዚህ እያልኩኝ 2 ወር ቆየሁ። በቃ ያለኝን እያወጣሁ ስሸጥ የአንገት ምናምን ብርም ምናምን እያወጣሁ እየሸጥኩኝ 2 ወር ቆይቼ ከ2 ወር በኋላ ይቅርታ አድርግልኝ ምናምን ብሎ መጣ ማለት ነው። በቃ ወደ ቤት እሱ እዛ ቤት ነበር ያለው። ከዛ በመሀል ደግሞ ያው ማሽኖቹን ያርል የገዛሁት እና የሚወጣበትን ሰዓት አውቀዋለሁ ከቤት እዛው ግቢ ውስጥ ነው የሚሰራው።
ጫንሽበት?
ቤቱን ሰብሬ ገብቼ እቃውን ይዤ ወጣሁኝ ከአክስቴ ልጅ ጋር ማለት ነው። ከዛ እሱንም በቃ በመሀል ወይ አከራየዋለሁ እቃውን፣ ደግሞ የሆነ ባስ ያለ ነገር ደግሞ ሲያስፈልገኝ እሸጠዋለሁ እቃውን። ከዛ አንዳንድ እያለ እቃው አለቀ። በቃ ተሽጦ ሁለት አለቀ።
አለቀ እሱ? ልጁ ቀረ እዛው ባባልሽ?
እሱ ቀረ። ከዛ በ2 ወሩ መጣ ይቅርታ አድርጊልኝ ብሎ።
አሀ፣ ጭነሽ ወስደሽበት ግን
አዎ። ከዛ በ2 ወሩ ለካ እሱ ዕቃ ያለው መስሎታል። እኔ እቃዎቹ እንደውም ለጓደኞቹ ነው ስሸጥ የነበረው። እነሱ ይስቃሉ። ኧረ ተይ እንዳታጣይኝ ሲሉ የኔ ቀረለ እንዴ ምናምን ስላቸው ይገዙኛል፣ እሸጠዋለሁ። ከዛ በኋላ በ2 ወሩ መጣ ይቅርታ አድርጊልኝ ምናምን አለኝ። እዛው ቤት ተመልሼ ገባሁኝ እዛው ማለት ነው። እና የጓደኛዬ ቤት ደግሞ እኔ ካለሁበት ግቢ ሶስተኛ ግቢ ነው፣ እዛው ሰፈር ማለት ነው። ከዛ አሁንም ሳይ በኋላ ላይ የሰው ወሬ መስማት ጀመርኩኝ። እንዴ ምንድን ነው እነሱ ማታ ላይ እንዲያብረው ናቸው ምናምን፣ አንቺ ጓደኛሽ አይደለች እንዴ ምናምን ይሉኛል ማለት ነው። አሁንም ቁጭ አድርጌ ቤተሰቡ ፊት ጠየቅኩት። መብቴ ነው እወዳታለሁ ይለኛል። መብቴ ነው እወዳታለሁ። ከዛ እናትየው አንተ ባለጌ ዝም አትልም ምናምን ይሉታል። በጣም ነው የሚቆጡት። ግን ምን ያደርጉታል? እሱ በቃ ምንም የሚደረግ ሰውም አይደለም። ከዛ በኋላ የሆነ ሰዓት ላይ ሚጣና ዝጌ እንደዚህ ሱቅ ላይ ቆሜ አየኋት ልጅቷ ስታልፍ። ከዛ ልጅቷን ሱቅ ላይ እንደዚህ አስቀምጫት ልመታት ሮጥኩ ማለት ነው። እየሮጠች ሄደች። ለካ እሱ ያለበት ቦታ ነው ስትሄድ የነበረው። ከዛ በቃ ኑ አስወጡልኝ ምናምን፣ ሁሉም ሰው ደግሞ ስለሚያውቅ ውጪ ምናምን አላት። ያው ጸባይዋን ያውቃሉ። ውጪ ምናምን ሲሏት አልወጣም አለች። ከእሱ ጋር ተጣላን ይዛኔ። ከዛ ቤት ፖሊስ ይዛብኝ መጣች ማለት ነው ከእህቷ ጋር። ከዛ ፖሊሱ ውጪ ምናምን አለኝ። ወጥቼ አስረዳሁት። እንደዚህ እንደዚህ ነው፣ እኔ የልጄ አባት ነው። ደግሞ ልክ የዛኔ 6 ወር ሲሆን ሁለተኛ ልጄ እርጉዝ ነበርኩኝ። ወጥቼ የዛኔ ልክ ስወጣ እርጉዝ ነኝ። አዎ አውቃለሁ። ግን ምን ላድርግ፣ ማስወጣት የሚባለውን ነገር ፈጽሞ ሕሊና አይቀበለውም። ከዛ ነገርኩት ለፖሊሱ ምናምን ነገር፣ በቃ ዝም ሄዳ ሌላ ነገር ከምትፈጥርብሽ ይቅርታ ቢያት አለኝ። ይቅርታ ብዬ ምናምን እንትን አልኩኝ ማለት ነው። እና የእሷ የልጅቷ ጓደኛ ደግሞ ለእሱ ጓደኛው ነው።
Boyfriend ዷ?
Boyfriend ዷ።
Boyfriend ላይ ነው boyfriend የደረበችው።
ግን አይደለም ነው የሚሉት ሁለቱም። ድርቅ ነው በቃ። ሰው እኮ ይለኛል ማየት ሳይሆን አውቃለሁኝ በቃ። ከዛ ለልጁ ነገርኩት፣ ለባሏ ስነግረው ለፍቅረኛው ማለት ነው። እንዴ ምን አስበሽ ነው ምናምን ነገር አለኝ እሱ። በቃ ልጆቹ ጭራሽ ወንዶቹ እንደዚህ ስነግራቸው እኔን የሆነ አይምሮ በሽተኛ ምናምን ነው የሚያደርጉኝ። ከዛ እንዴ የራሴን መጠራጠር ያመኛል እንዴ ወይስ ቅዠት ነው እንዴ ምናምን እላለሁ። እሱ እናቱ ቤት ገባ ማለት ነው ጠቅላላ። ከዛ ከኔ ጋር ወጣ። በመሀል ደግሞ ይመጣል። ከዚህ ሆነ ሰዓት ላይ የቤት ኪራይ የምከፍለው አጣሁ። በቃ ምንም ነገር የለም ማለት ነው። ከዛ በቃ ኧረ በእናትህ እንደዚህ የቤት ኪራይ እኮ ምናምን ነገር ስለሆነ አይመለከተኝም ምናምን ነገር ብሎ ወጣ። እና አከራይዋ አንድ ወር ነው ምናምን በነፃ አስቀምጣኛለች። እና የምንኖርበት ቤት 7,000 ብር ነበር ሙሉ ግቢ ማለት ነው። ከዛ ወጥቼ ምናምን ወጥቼ እኔ ቀንስ 5,000 ብር ነው ምናምን ተከራየሁ ቤት። ከዛ እዛም ይመጣል።
ያገኝሻል።
አዎ፣ ልጅቷን ደግሞ ይወዳታል።
አንቺም ትገናኛለሽ።
አዎ፣ ከኔ ጋር ምንም አይነት ግንኙነት የለውም።
ከሚጣ ጋር ነው ያለው። ከዛ ሁለተኛ ልጅ ወለድኩ እና እናትዮ ናቸው ያረሱኝ እቤት።
እቤት መጥተው?
አዎ፣ ቅርብ ለቅርብ ነን።
እሺ።
ያርሱኝ ከኔ ጋር እኮ እህቶቹም እናትዬም በጣም እንትን ነን።
ቤተሰብ ናቸው።
በጣም። ግን እሱ ምን ያደርጉት? ምንም የሚያደርጉት ነገር የለም። እና ፌስቡክ ላይ ደግሞ የእናቶች ወግ ካወቅሽው እዛ እነሱ ያግዘውኛል፣ አስቤዛ ምናምን ማለት ነው።
ያግዙሻል?
የወለድኩ ጊዜ እነሱ ናቸው ሙሉ የቻሉት። እና ከወለድኩም በኋላ ከ2 ወር በኋላ አስቤዛና ችብስም ድንችም አግዘውኛል እንድሰራ ማለት ነው።
አሃ፣ material አሟሉልሽ?
Material አሟሉልኝ። የቤት ኪራይ 2 ወር ከፈሉልኝ። ከዛ በኋላ ያው ችብስ ወጥቼ መስራት ጀመርኩ ማለት ነው። ግን ያ ብር መቶ ምንም አይጠቅመኝም። የቤት ኪራይ አለ፣ ዳይፐር አለ፣ ወተት አለ፣ ምግብ አለ። ያን ሁሉ ነገር አልቻልኩኝም እኔ። በቃ በጣም በስቃይ ውስጥ እንዳልሄድ እናቴ የለኝ እዚህ ጋር ወይ እናትየው አንዳንድ ነገር ቢሸፍኑልኝ ነው። ያው እንደ እንትን አይሆኑም። ግን በቃ ምንም የማደርገው ነገር በቃ ጠፋኝ ማለት ነው። አንዳንዴ ሁላ ነው የምልሽ የሆነ ራሴን ሁሉ እንትን ለማለት ሞክርና በስመ አብ እላለሁኝ።
ኧረ ልጆችሽ እሱስ ምንም የት ሄደ?
ልጆች ስላለው ደግሞ
ከልጅቷ ጋር ሄደ ነው?
ከልጅቷ ጋር ሁሉም ናቸው። ግን ስጠይቀውም እንደዚህ በሰው ምንትን እኔ ምንም አይነት ነገር የለኝም፣ ምን አይነት ነገር ነው የምታስቢው ነው የሚለኝ። በቃ ልጅቷንም ምን ብለሽ ጠቂያታለሽ? እሷንም ያው እኔ በትንሽ ነገር እንደምናደድ ታውቃለች። በቃ እሱንም ለማናደድ መሰለኝ እንደዛ የምትሆነው ማለት ነው።
ምን ለማለት ለማናደድ?
እኔን ለማናደድ ነው።
አንቺን ለማናደድ?
አዎ እንደዛ ነው ሀሳቧ ማለት ነው።
ከባድ ነው በጣም።
በቃ ምንም እሱንም እጠይቀዋለሁ ቢያንስ የሆነ ነገር እንኳን አግዘኝ ምናምን ስለ እኔ አሁን ስራ አይሰራም ሲጀመር።
ለምን?
ውሎ ከእሷ ጋር ነው፣ እነሱ ቤት ነው የሚውለው።
እነሱ ቤት ገብቷል?
ገብቶ ሳይሆን የሚውለው አብረው ምናምን እህቶቹ አሉ፣ እሱ አለ፣ አብረው ይውላሉ። ስራ ይሰራል። እኔንም አግዘኝ ምናምን ስለው በቃ ምንም ለልጆቹ አንድ ቀን ምንም ነገር አድርጎ አያውቅም። በጣም ነው የምትወደው።
ስንት ዓመቷ ነው እሷ?
1 አመት።
1 አመት ገና ነች።
ከ4 ወር ገና ናት እኮ፣ ልጅ ናት።
ዳይፐር ላይ ነሽ። አዎ፣ ከባድ
ሁለቱንም ዳይፐር ነው። እሷንም ሁሉ ማላ በሱሪ ብቻ ራሱን ትምልበት ቀን አለ።
በጣም ከባድ ነው ግን በጣም። ምንድን ነው ታዲያ መጨረሻው?
እኔ እንጃ። ያው እሱንም ምንም አሁን ወደ ህግም ቢኬድ ስራም የለውም፣ ቋሚ ነገር ከመስሪያ ቤት እንኳን ተቆርጦ ወደ እኔ የሚገባ ነገርም የለውም፣ ምንም ነገርም የለውም። በቃ በጣም ብዙ እኔ እናትየውን ሁሉ ጠይቃቸዋለሁ። በቃ ስራ አይሰራም እንደዚህ ስራ እኔ ምን ላርገው ምን ላርገው? እነሱ ላይም ሸክም ነው የሆነው ልጁ።
ቤተሰቦችሽስ?
የኔ ቤተሰቦች አጎቴም ያው ከብሩ በኋላ ብዙም አይደለንም።
አጎትሽ ምናምን? አትገናኙም?
አንገናኝም በስልክ ካልሆነ በስተቀር እና ለእኔ ደግሞ የሚያደርግ ልጅ አይደለም።
አሁን ነገሩ ተቀብለሻል እኮ፣ አያያዙ ነው።
አያያዙ
ወደ ቢዝነስ መለወጥም ይቻል ነበር።
ይቻል ነበር። አክስቴም ደግሞ እዚሁ እንትን ያሉ ከእሱ ጋር ከሆንኩ በኋላ ያው ብሩ ምናምን ነገር ተቀብዬ እንትን ካልኩ በኋላ ምንም አይነት ግንኙነት የለኝም።
አልፈለግሻቸውም ነበር ከተቀበልሽ በኋላ ሁሉን ትተሽ?
መፈለግ አለመፈለግ አይደለም። በቃ እኔ ደስተኛ አይደሉም እነሱ፣ እኔ ከሱ ጋር ስለሆንኩ አክስቴ ማለት ነው። በቃ ከዛ በኋላ ያው እኔ ደግሞ ያው ምን ይሁን አላውቅም፣ እሱ መርጬ ነው የሄድኩት። በቃ አይመለከትሽም ምናምን ነገር ብዬ ማለት ነው። እኔም የሆነ ይመስለኝ ነው፣ ግን በኋላ ላይ አልሆነ።
እና ተለያይታችኋል። አሁን ቺፕስ ምናምን እየሸጥሽ ነው። በምን ሁኔታ ላይ ነው የምትሸጪው? ማለት
ቺፕስ ነው ቢያንስ አሁን እንደውም ቢያንስ አሁን 11 15 ቀን ሆነ ሰርቼ አላውቅም።
ለምን?
በቃ ከልጆቹ ጋር አይመችም።
እነሱን ይዘሽ አሁን ለነገሩ አዎ ቺፕስ
አይመችም። እንደገና አምጥቼውም ሰርቼውም ምንም ቀን ላይ የሆነች ነገር ቢያደርግልኝ ነው ወይ ደግሞ ዘይት አለ ድንች አለ፣ እሱን በምን በምን አደርገዋለሁ? ብሩ ራሱ የት እንደሚሄድ አላውቅም። በቃ እጄ ላይ ምንም ነገር አይቀርም።
ከዛ ውጭ ሌላ ነገር ለመስራት አልሞከርሽም?
በምን ያው እንዳልኩሽ የእናቶች ወግ ነው ያገዙኝ። እነሱ ናቸው እንትን ያሉኝ ማለት ነው።
እነሱም ለነገሩ ምስጋና ያስፈልጋቸዋል።
አዎ በቃ እነሱ ነው እንትን ያሉኝ። ያው ምንም ነገርም የለኝም እኔ።
ምናልባት ደግሞ እሱም ደግሞ ምክንያት ይኖረኛል ይሄ ነገር እኔም ጋር በእኔም በኩል እውነት አለ በእኔም በኩል መልስ አለኝ ብሎ ሊል ይችላል። By the way እኛ ጋር የሚቀርቡ ባለታሪኮች ሌላ ሰው mention ሲደረግ ብዙ ጊዜ ይጠይቃሉ። ከእኔም በኩል አዳምጪ የሚሉት ነገር ስላለ ምናልባት በእሱም በኩል ሌላ እውነት ካለው ደግሞ የትኛውን መቅረብ ይችላል። ያው እንደ መድረክ እንደ balance ለማድረግ እንጋብዛለን። ስለዚህ መጨረሻሽ ምንድን ነው ማስተላለፍ የምትፈልጊው?
እኔ ማስተላለፍ የምፈልገው ነገር ያው ገና ልጅ ነኝ፣ 24 ዓመቴ ነው። በቃ አሁን እኔ መስራት ነው የምፈልገው። ለእነዚህ ልጆች ስል ደግሞ ምንም ነገር መሆን አልፈልግም። በቃ ምንም ነገር ማለት ነው። ጤነኛ ነኝ፣ ግን ልጆች ሁለት ልጅ ይዤ ግን ምንም ማድረግ አልችልም። ያው ያለፈውን ጥፋቴን አጥፍቻለሁኝ። በነበረኝ ጊዜ የሆነ ቢዝነስ ብጀምርበት ምን ብል ኖሮ አሪፍ ነበር። ግን ምን እንደሆነ አላውቅም። በቃ ሁሉም ነገር ዝብርቅርቅ ነው ያለብኝ። በቃ እውነት አንዳንዴ ሁሉ ቁጭ ብዬ ሁሉ ብቻ የማወራበት ሰው አለ። ሰው ምን ሆነሽ ብቻሽ የምታወሪ ይለኛል። ይሄን ያህል ማለት ነው።
በቃ ለልጄም የሆነ አስሬ ደግሞ ያው ልጅ ታውቂያለሽ፣ ወተት አንድ ጡጦ ካልጠባሽ ከዋለሽ በጣም ነው የምታስቸግር። ጡት ሁለቱንም ነው ማጠበው፣ ጡቴም ማለት ነው። እሱም በዚህ እሷም በዚህ በኩል አድርጌ እማጠባቸው እና በጣም ይከብዳል። በቃ እኔ መስራት እፈልጋለሁ፣ መቀየር እፈልጋለሁ። በቃ ከችፕሱም አጠገብ የሆነ ነገር እየሰራው ማለት ነው።
እዛው ባለሽበት አካባቢ። አዎ። ተመልካቾች እንግዲህ ይህን ፕሮግራም ተመልክታችሁ እናንተ የየራሳችሁን ሀሳብ፣ የየራሳችሁን አስተያየት፣ የየራሳችሁን ደግሞ ውስጣችሁ የፈቀደውን ነገር አድርጉላት፣ ደውሉላት፣ አግኟት፣ አማክሯት፣ አጠንክሯት። ይሄን ነው ማለት የምፈልገው። የዛሬ ፕሮግራማችን ይህን ይመስል ነበር። እናንተ የጨነቃችሁ ግራ የገባችሁ መልስ ሰጣችሁለት ጉዳይ ካላችሁ በ0905 83 22 83 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ 5 ደቂቃ ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ እንጠራችኋለን። የዛሬ ፕሮግራማችን ይህን ይመስል ነበር። ፕሮግራሙን ከወዳችሁ subscribe፣ like እና comment አድርጉ። እኔ አርቲስት ገነት ንጋቱ ፕሮግራሙን ስመራ ቆይቻለሁ። የዛሬን ጨርሻለሁ። ሰላም ለእናንተ።
ከወገብ ጋር በተገናኘ እንዴት ነው?
እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው።